ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተ ጋርም ሰላማችሁ ብዝት ይበልኝ። ውድ የሀገሬ ልጆች በሀገርም በሀገር ውጭም ያላችሁ የእግዚአብሔር ሰላም ከሁላችን ጋር ይሁን፣ አሜን። ጠፍቻለሁ ሰሞኑን ከፋሲካ ጀምሬ ማለት ነው። ያው ረመዳንም ስለሆነ ድካም አለው። እንደገና በቃ ረመዳናቸው እንግዲህ ያው አልፏን ተፈጥሯል። እግዚአብሔር ይመስገን ለዚህ ቀን ላደረሰን። በጣም ስራ የበዛ ነበር ሁላችንም ጋር እርግጠኛ ነኝ። በዛ ምክንያት ነው የጠፋሁት ማለት ነው። ዛሬ ሶስት ነገሮች መልእክት አለኝ። አንደኛው ነገርና የዋነኛው ነገር በመጀመሪያ ግን ለፋሲካ ፋሲካ የሚለውን ብዙዎቻችሁ ያው ነው ለፋሲካ የወሎ ልጅ ዩቲዩብ ቻናል ቤተሰብ ያልሆናችሁ ቤተሰብ ሆኖ subscribe፣ like እያደረጋችሁ አበረታቱኝ እላለሁ። እንደገና ደግሞ የመጣው ዛሬ እኛ ዩቲዩበር ስንሰራ ወይም ወደ ዩቲዩብ ስንመጣ ፍላጎት ኑሮን ከመዳም ስራ ጋር ብዙ መጽዋዕት ከፍለንበት ነው እና የመጣ ነው የምንጀምረው ያ 4000 ሰዓት ለመሙላት ከዛም ውጣ ውረዱ አልነግራችሁም። በጣም ድካም አለው፣ ግን ከልፋት በኋላ ደስታ አለ እንደሚባለው ተስፋ ለመቁረጥ ነው ማለት ነው እየደከምና ያለ ነው። ከዛም አልፎ ዛሬ ላይ ትልቅ ደረጃ የደረሱ አሉና ትዕግስት የሰው ልጅ ወሳኙ ነገር ነው። አንድን ነገር ስንጀምር ትዕግስት ያስፈልገናል ማለት ነው። ትዕግስት ካለን ነው ካሰብንበት ቦታ ላይ ልንደርስ የምንችለው። እንኳን ሌላ መዳም ስትናገር እኛ ጸጥ ብለን ካላለፍን ሁለታችንም እሳት ከሆነ ነገሩ እየተጋጋለ ነው የሚሄደው እና ለሁሉም ነገር ትዕግስት አስፈላጊ ነው። ብንደማመጥ እላለሁ በሁሉም ነገር ማለት ነው። በሀገራችን ጉዳይም፣ በእምነታችን ጉዳይም፣ በስራችን ጉዳይም ከሰው ጋር ስንኖርም መደማመጡ አይከፋም። እንደማመጥ ስንሰማማ ነው መፍትሄ የሚኖረው እንጂ ሁለቱም እሳት ሁለቱም ኃይለኛ ከተሆነ መፍትሄ ሊያገኝ አይችልም። እና እሱ ምንድን ነው ዩቲዩብም ድካም ልፋት አለው። ብዙዎቻችሁ ታውቁታላችሁ። እዚህ ጋር የደረስንበት ቦታ ብዙ መስዋዕት ከፍለንበታል ከጊዜ ጀምሮ ማለት ነው። ግን እኔ አሁን ሁሉ ነገር አልፌ ያ ሁሉ ድካሜ ሁሉ ረስቼ ተመስገን ልል አንዲት ነገር ብቻ ስትኖረኝ አሁን ወደኋላ ሊወስደኝ ነው ማለት ነው። በሱም ነገር አልተማለርኩም፣ ተመስገን ነው ያልኩት ማለት ነው። እሱ ምንድን ነው መጀመሪያ ስልኬ እኔ እንደገዛሁት አዲስ ነበረ ስቀይረው ማለት ነው። በፊት የምጠቀመው ሌላ ነበር። ከዛ አዲስ ስልክ ገዝቼ ነው ወደዚህኛው ኢሜይልን አምጥቼ የከፈትኩት እና ሙሉ ስልኩ ጉግል ላይም ሁሉም ላይ አረብኛ ነበር እና አገር ስሞላ የኤርትራንና ኢትዮጵያን አደበላልቄዋለሁ ማለት ነው። ሁለቱንም ነው ግን እኔ የተጠቀምኩት። ምክንያቱም ፖስታ ቁጥር የመጣልኝ በኢትዮጵያ ነው። የኢትዮጵያ ሞልቼው ከዛ በኋላ ተሳሳትኩ ብዬ ነው መሰለኝ የኤርትራን ያስገባሁት። አላወቅኩም። መጀመሪያ የኤርትራን አስገብቼው ነበረ እንጂ መጀመሪያ ኤርትራ የሚለውን አስገብቼ ሳየው ተሳስቻለሁ። ከዛው ላይ ሳልወጣ ኢትዮጵያ ላይ ያረኩት ግን መጀመሪያ save ስላደረግኩት የኤርትራ ሆኖ ነው የቀረው ማለት ነው። ኢትዮጵያን አልተቀበለኝም። እና አሁን ፖስታ ቁጥር መጥቶልኝ ሁሉን ነገር ጨርሼ አገርና የባንክ ቁጥር አስገቡ የሚለው ላይ ስደርስ ሁሉ ነገር ተቀብሎኝ ግን ኢትዮጵያ የሚለውን አልተቀበለኝም ማለት ነው። እሱም አላወቅኩም ነበር ለካ ሀገር ኤርትራ ነው የሚለው። እና ከዚህ ጋር ስንሞላ ሰው ወይ የሚያውቅ ሰው በታማኝነት አስሞሉ፣ ወይም ስትሞሉ ደግሞ በእስክሪብቶ ጽፋችሁ እርግጠኛ የሚሆነውን የሆናችሁትን ኢትዮጵያ የሚለውን ይዛችሁ ነው መሙላት ያለባችሁ። እና አሁን እኔ ያን ሁሉ አልፌ ፖስታ ቁጥር መጥቶልኝ ሁሉ ነገር ጨርሼ ያለኝ የሰራው ዶላር ሁሉ እንዳለ አሁን እንደ አዲስ ሊጠፋ ነው ማለት ነው። እንደ አዲስ ወደኋላ ተመልሼ ነው የምጀምረው። ያ ምንድነው? በእኔ በአንድ ፊደል ስህተት፣ አንድ ስህተት ብዙ ነገር ነው የምታበላሸው። እና እህቶቼ አንድ ነገር ስታደርጉ ተጠንቀቁ። በእኔ እኔ ስለደረሰብኝ ከእኔ ደግሞ እናንተ ተማሩ። አንደኛ የሚያውቅ ሰው፣ ሁለተኛ ደግሞ ያን ነገር ስትሞሉ ትርፍ ስልክ ከሌላችሁ በእንትን ማለት ነው በእስክሪብቶ ጽፋችሁ ይዛችሁ እርግጠኛ መሆናችሁን አውቃችሁ ነው መሙላት ያለባችሁ ማለት ነው። እና ያው እኔ በዚህ ተሳስቼ አሁን ያንን እንደገና format አድርጌ እንደገና ፖስታ ቁጥር እንደገና process ልጀምር ነው ማለት ነው። ያ ምንድን ነው? በራሴ ስህተት ነው፣ በራሴ ድክመት ነው። እንግዲህ ያው እኔም አለማወቅ ነው እንጂ መቼም አውቄ አላበላሸሁትም። ያው አረበኛም ስለነበረ ስልኩ በግምት ነበር የሞላሁት ማለት ነው። ሁሉን ነገር ደህና ነበረ። እሷ ጋር ብቻ ግን ችግር ፈጠረችብኝ ማለት ነው። በሱም ተስፋ አልቆርጥም። ተስፋ ቆርጬ አልተውም የደከምኩበትን አሁንም እቀጥላለሁ። ክርስቲያን ተስፋ አይቆርጥም።
ሁላችንም ተስፋ መቁረጥ የለብንም ማለት ነው። ምክንያቱም ይሄ ቀን ተለውጦ ነገ አዲስ ቀን ስለሚመጣ እኔም አሁን ከወደኋላ ብመለስም ብዙ ድካም ቢኖረውም ግን ነገ ላይ ደግሞ ያን ድካሜ ልረሳ እችላለሁ፣ ሊካካስልኝ ይችላል እና ተስፋ ለመቁረጥ እንደዛ ላደርግ ነው። እናንተም ተጠንቀቁ ለማለት እወዳለሁ። ሁለተኛው ደግሞ ሰሞኑን በሃይማኖታችን ሙስሊም ክርስቲያን እየተባልን እየተባላን ነው ማለት ነው። እሱ ምንድን ነው? በአንዳንድ ፖለቲከኞች የተፈጠረ ነው እንጂ እኛ ሙስሊም ክርስቲያን አንድ ነን፣ አንለያይም ብዬ ነው የማምነው። ምክንያቱም በእኛ በወሎ እውነት ለመናገር እኛ ሀገር ትምህርት ቤት ስንሄድም እንትን ሻርባ አይለብሱም ሙስሊሞቹ፣ ክርስቲያን ሙስሊም ተብለን አንለይም ማለት ነው። እርግጥ የእነሱ ቦታ እንትን ክልል አላቸው። ቢሆንም ሙስሊም ክርስቲያን ተብለን አይደለም። በአንድ ትምህርት ቤት ነው እየተቃለድን እየተጫወትን ነው የምንመላው። በአንድ እንትን ነው ማለት በአንድ መንገድ ነው። እንደገና እናቴ ክርስትናም ከሆነ ሰርግም ከሆነ አይቀሩም፣ ይጠራሉ። እነሱ ሲወልዱም እናቴ ትሄዳለች ማለት ነው። እንደዚህ ልብስ ምናምን ይሰፉልናል፣ ጋቢ ምናምን ሸማኔ አይደል የሚባለው እሱ ነገር ያደርጉልናል። ጋቢ በትእዛዝ ነጠላ በትእዛዝ ይሰሩልናል። እና እንደዚህ ልዩነት የለም። ልዩነትን እኔ የማውቀው በፖለቲካ ራሱ አረብ ሀገር መጥቼ ነው እንጂ ከዛ በፊት ሰላም ነው። አሁንም ላይ ኢትዮጵያ ያለው ሰው ሰላም ነው። እኛንን በሚዲያ ቲክቶክ፣ ፌስቡክ ላይ እያየን ውስጣችን የሚረበሸው ማለት ነው። እና ከዚህ ነገር ወጥተን ሰላም የሚሆነውን ነገር በየአቅማችን አንድ ሁነን ሃይማኖታችን አስከብረን ብንኖር ነው መልእክቴ ማለት ነው። ቲክቶክ ላይ በቃ ስለ ፖለቲካ ስለ ሃይማኖት ገባ ብሎ የማያውቀው ነው እየገባ እየፈተፈተ ያስቸገረ ማለት ነው። ሁሉም በአቅሙ በቃ እኔ አውቃለሁ እኔ አውቃለሁ ማለት በጣም ከባድ ነው። ምክንያቱም አንዱ ደካማ መሆን አለበት፣ አንዱ መሸነፍ አለበት እንጂ ያን ተነስቶ እውቀቱ ሳይሆነው ወይ በእምነት ተጠግቶ ወይ አማራን ነው የሚሳደበው፣ በእምነት ተጠግቶ ወይ ኦሮሞን ነው የሚሳደበው፣ በእምነት ተጠግቶ ወይ ትግራይን ነው የሚሳደበው። እንደዛ እየተሆነ ነገሮቹ እየሰፉ እየሰፉ ይሄዳሉ። እኛም ሰላም አጣን። እሺ ሰላም ከሌለን ነገ ሀገር የሰው ሀገር እኮ የሰው ሀገር ነው። ከአንዱ ቤት አንዱ ቤት እየቀያየርን መኖር አለብን። ስለዛ እኛ ሀገራችን ላይ ገብተን መኖር እንፈልጋለን፣ ሰላም እንፈልጋለን። ቤተ ክርስቲያን እያወደምን፣ መስጂድ እያወደምን፣ ቤት እየተቃጠረ ንብረት እየተሰባበረ እድገትም አይኖረንም። ተመልሰን ጭቃ ነው። ምክንያቱም አሁን የተቃጠሉቱ አቤተ ክርስቲያን በምንሰራበት ሌላ ቤተ ክርስቲያን እንሰራበት ነበረ። ሌላ ነገር የወደቁትን የተፈናቀሉት እንረዳ ነበረ። እንደዛ አንዱ ለአንዱ እየተጋጋዘ ከአንዱ ከአንዱ አምስትም 10ም ተሰብስባ ነው እድገት የሚኖረን እንጂ ያለንን እያቃጠልን ያለንን ስንገነባ ያለንን እያባከን ሰርተን እዛው ላይ እየዋል ነው እድገት ይኖራል፣ ሰላም ይኖራል። በሃይማኖት ስበብ ክርስትና በፖለቲካ ኦሮሞ፣ ትግራይ ብዙ እየተባለ ይቦጫጨቃል ማለት ነው። በሱም ደግሞ በቃ እረፍታተን ሰላማተን መቼ የሆነ ሀገራችን ሰላም የምታገኘው ብለን ሳንጨርስ አንዱም በሃይማኖት መጡ ማለት ነው። በሃይማኖት የሚመጣውም አሁን ሃይማኖት ላይ እኔ ክርስቲያን ነኝ መስቀል ስላሰርኩ ብቻ አንቺ ክርስቲያን ነሽ መባል የለብኝም። በእኔ መስቀል ባሰርኩት ስበብ እሷ ክርስቲያን ናትና መጥፎ ሰርታለች ቤተ ክርስቲያን እናቃጥል መባል የለበትም። ምክንያቱም ህዝቡ ሰላም እንዳይኖር ከተፈለገ በፖለቲከኞቹም በተለያየ ነገርም እንደ ድራማ ድራማ እንዴት ነው ተቀናብሮ የሚሰራው? እንደዛ አቀናብሮ ክርስቲያንን ከሙስሊም ሊያፋጁ ነው እንጂ እውነት ሺህ ዓመት የኖሩበት ወይዛ አንድ ቀን ሁለት ቀን ሳይሆን ተወልደው ያደጉበት ላይ እንደዛ አይፈጠርም። በጎንደርም ሆነ ማለት ነው። ስልጤ ክልልም ቤተክርስቲያናችን አራት ሲወድም ምንድነው ችግሩ? ያ ክርስቲያን ከሆነ ጠቡን የፈጸመው ያ ሰው እውነተኛ ለቤተ ክርስቲያኑ ተቆርቁሮ ነው ወይ? ወይ ሙስሊሙ ህብረተሰብ እውነተኛ አሁን ቤተ ክርስቲያን ሲያቃጥሉ ለሃይማኖታቸው ተቆርቁረው ነው? ብድር መመለስ ነው? እንደዛ እኮ አሁን ስልጤ ክልል አራት ቤተክርስቲያን ሲቃጠልብን እኔ በአካባቢ ያለኝን መስጊድ ካቃጠልኩኝ ማቃጠል ቀላል ነው፣ ይቻላል። ግን ነገሩ ሰላም አይገኝለትም። ነገሩ እየተስፋፋ እየተስፋፋ ሄዶ የማንዋጣው ችግር ውስጥ ነው የምንገባው ማለት ነው፣ እንደ ሶሪያ ማለት ነው። ስለዛ እንደው ፍቅር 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 ነው ናፈቀን እውነት።
ሰው በአሁን ሰዓት የኑሮ ውድነት በአናቱ ወጥቶበት ብቻውን እያወራ ነው የሚሄደው። ብቻውን እያወራ ነው የሚሄደው። እንኳን ሰላም ጦት ማለት ነው ወጥቶ መግባት አልቻለም። እና አንድ ብንሆን። በዚህ አጋጣሚ ደግሞ ላሳምነው ጽጌ እናት ቤት ገዝታችሁ ላበረከታችሁት እህት ወንድሞቼ የሁላችንም አስተዋጽኦ ቢኖረውም ይበልጥ ደግሞ ከዚህ እንዲደርስና የተሻለ ስራ እንዲሰራ ስላደረጋችሁ በጣም ደስ ብሎኛል ማለት ነው። አሳምነው አልሞተም ማለት ነው። ምክንያቱም አሳምነው ሲነሳ አማራ እንዳለ ነው የሚነሳው ማለት ነው። በአማራ ውስጥ ደግሞ ብዙ መስዋዕት ያደረጉ አሉ። ለሀገራቸው እህቴ ወንድሜ አትደፈርም ብለው መስዋዕት የሆኑ ስላሉ እነሱን ሁሉ ነው የሚያስታውሰው እና የአንድ ለሀገር ውለታ ለእናቴ ቤስት እንግዲህ ትልቅ ነገር ላይ ትልቅ ቦታ ላይ የነበረ ሰው ነው። ለእናቱ አንድ ቤት መግዛት ወይም መስራት አቅቶት አይደለም። በቀበሌ ቤት ነው እንደውም ሲኖሩ የነበረው እና ብስቁል ያለ ቤት ነበር እና ከሱ ወጥተው 1,300,000 ብር የፈጀ ቤት ተበርክቶላቸዋል። እሱ በማን ነው? በኢትዮጵያ ሕዝብ ድጋፍ ነው ማለት ነው። ይሄ ራሱ አንድ ለውጥ ነው። አሳምነው አሳምነው ከማለት ቲሸርት ላይ ፎቶ እያተሙ እንደዚህ በተግባር አንድ ሰው በተግባር ማሳየት በራሱ ደስ ይላል ማለት ነው። የሁላችንም ደስታ ፈጥሮልናል። አገራችን ሕዝባችን ሰላም ያደርግልን፣ አንድ ያድርገን ምኞቴ ነው። ከተሳሳትኩትም ነገር ካለ ይቅርታ እያልኩኝ ሰላም ጤና እመኝላችኋለሁ። እነዚህ ላይ ምልክቶቼ ናቸው። ሰላም።